إن الذين كفروا سواء عليهم
እንግዲህ ጥርት ያሉትን ሙእሚኖች መንገዱ ይሄ ነው ብሎ ተናገረ። የሙተቆች መንገድ ይሄ ነው፣ የጀነት መንገድ ይሄ ነው። ሁለተኛ ተይሄ ራቁ አሉ ማለት እነዛ አላህን የካዱ፣ ነብዩን ቁርአንን የካዱ፣ አንቀበልም ያሉ ሰዎች
أأنذرتهم أم لم تنذرهم لا يؤمنون.
በእነሱ ላይ እኩኩል ነው አለ። ሰዋኡን ዐለይሂም በእነሱ ላይ እኩኩል ነው። አአንዘርተሁም አም ለም ቱንዚርሁም ብታስፈራራቸውም በቀብር አደጋ በቅያም ቀን በሳት ብታስፈራራቸውም ባታስፈራራቸውም በእነሱ ላይ እኩል ነው። ላ ዩእሚኑን لعدم الإيمان به سواء عليهم إنذارك وعدم إنذارك في عدم الإيمان منهم ባለማመን ማስፈራራትህ መምከርህ አለመምከርህ ማስፈራራት አለማስፈራራት ምንም ውጤት የለው፣ ቁም ነገርም የለው። ለምን አትሞባቸዋል አላህ እንዳያምኑ እምነት እንዳይቀበሉ ወደ ጀነት መንገድ እንዳይሄዱ የጀነት ስራ እንዳይገራቸው አድርጓቸዋል።
ختم الله على قلوبهم وعلى سمعهم
በልባቸው ላይ አላህ ያተመባቸው የዘጋባቸው ናቸው ይላል። ልባቸው እምነት እንዳይቀበል አላህ አትሞበታል፣ ዘግቶበታል። ወአላ ሰምዒህም በጆሮአቸው ላይ ጆሮአቸው ሐቅ እንዳይሰማ የሐቅ መስሚያ ጆሮአቸውን አደንቁረነዋል።
وعلى أبصارهم غشاوة
በዓይናቸው ላይ ዲያፍንት አለባቸው ይላሉ ሲተረጉሙ፣ ዲያፍንት አለባቸው። غشاوة ማለት أي غطاء ማለት ያንተ ንግግር ሐቁ እንዳይታያቸው አይናቸው ተሸፍኗል፣ እውር ናቸው ማለት ነው። በአይናቸው ላይ ዳፍንት አለባቸው። እንግዲህ የሐቅ ማወቂያ አቅል አለ፣ የዱንያ መካሰቢያ ብቻ አቅል አለ። የሐቅ መስሚያ ጆሮ አለ፣ የዱንያ ብቻ መተዳደሪያ ጆሮ አለ። የሐቅ ማየቻ አይን አለ፣ የዱንያ ብቻ መከሰቢያ ማየቻ አይን አለ። ሙእሚኖችን፣ ነቢያቶች፣ ሩሱሎችን ሁለቱንም ሰጥቷቸዋል። ካፊሮችን፣ ሙናፊቆችን ደግሞ ሙሽሪኮችን የዱንያውን መካሰቢያ ብቻ ነው የሰጣቸው። ይሄ የዛሂሩ አይን ታይሆን የሚጠቅመው የባጢኑ አይን ነው፣ የስውር አይን አለ ይላል። አቅልም ሁለት አይነት ነው ይላል። የስውሩ ጆሮ ነው ሐቅ የሚሰማው። ያንን የተከለከሉ ሰዎች ሐቅ ሊሰሙ ሐቅ ሊቀበሉ አይችሉም። ስለዚህ አቅላቸውም ሐቅ ሊያውቅ አይችልም፣ ጆሮአቸውም ሐቅ ሊሰማ አይችልም፣ አቅላቸውም ሐቅ ሊያውቅ አይችልም። አቅል አንዳንድ ሰዎች አቅለ ዱንያ ወልአኺራ የተሰጡ አሉ ይላል። የአኺራውንም ጥቅም ጉዳት ማወቂያ፣ የዱንያውንም ጥቅም ጉዳት ማወቂያ። አንዳንድ ሰዎች የአኺራ ብቻ የተሰጡ አሉ። ለአኺራው በኩል ለቢብ ናቸው፣ አዋቂ ናቸው፣ አላህን ይፈራሉ፣ ዛኪር ናቸው። ወለው መብላት መጠጣት የማይሳካላቸው መልበስ የማይሳካላቸው አሉ። አንዳንዶቹ አቅለ ዱንያ ብቻ የተሰጡ አሉ። يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون የተባሉ እንዳሉ ሰዎች አሉ። ጥሩዎቹ የመጨረሻ ደረጃ አቅለ ዱንያ ወልአኺራ የተሰጡ ናቸው። ሁለተኛው ደረጃ የዱንያን እንኳ ቡልሃ ሞኝ ቢሆኑ መካሰቢያውን ተድቢሩን ባያውቁ የአኺራውን ያወቁት ናቸው። ይሄ ጠፊ ነው፣ አላቂ ነው። የመጨረሻ አገራቸውን እንኳ አውቀዋል፣ ተረድተዋል፣ ጠብቀዋል ማለት። ይህን ብቻ ተሰጥተው የአኺራውን የተከለከሉት ሰዎች እነዚህ ምንም አላህ ዘንዳ ቂማም የላቸው ቁም ነገርም የለም። እንደዚህ ያለ ነው አትሞባቸዋል አለ። ታዲያ ጆሮአቸው ሐቅ እንዳይሰማ ደንቆሮ ታደረገው፣ አቅላቸው ሐቅ እንዳያውቅ ስውር ታደረገው፣ አይናቸው ሐቅ እንዳይ እውር ታደረጋቸው። ጊሻዋት አለው። እነዚህ ሰዎች ጥፋተኛ ናቸው ወይ? አላህ እንዴት ሊቀጣቸው ቻለ? ተከለከላቸው፣ ምናቸው ይሰማል? በምን ያውቃሉ? ለዛሂሩ ሰጥተናቸዋል፣ መመሪያውን ቁርአንን አምጥተናል። ለምን ከለከላቸው? ላ ዩስአል አማ የፍዓል። የማይጠየቅ በእስልምና ሃይማኖት አንዱ ይሄ ነው። ለምን ከለከልካቸው ተብሎ አይጠየቅም። ይህንን እንዲህ አድርጎ ከልክሎ ደግሞ እሳት ማስገባቱ ዙልም አይባልም። ለምን? والظلم هو التصرف في ملك الغير። ዙልም ማለት አንድ ሰው የአንድን ሰው ሀብት ተሰሩፍ ማድረግ ነው።
በምድር በሰማያት ያለው በአጠቃላይ ያላህ ሀብት ስለሆነ ለኩሉ ኢማን ሰጥቶ ጀነት ቢወስድ፣ ለኩሉ ከልክሎ ወደ እሳት ቢወስድ ዙልም አይባልም። አንድ ሰው ሁለት በጎች አሉት። አንዲቱን አረዳ አንዲቱን ተዋት፣ ያረዳትን ዞለማት ይባላሉ። በገዛ ሀብቱ የፈለገውን መስራት ይችላል ይላል። መቼም አላኩል ያህል እንዲህ ያሉ ናቸው ይላል።
ولهم عذاب عظيم.
أي عليهم عذاب عظيم፣ በእንዲህ ያሉ ሰዎች ላይ ታላቅ የሆነ ቅጣት አለባቸው ብለህ ንገራቸው።
ومن الناس من يقول آمنا بالله.
ومن الناس ተሰዎች ደግሞ ከፊል ሶስተኛ ደረጃ ሰዎች አሉ አለ። አንድ ጥሩ ሙእሚኖች ናቸው የጀነት ሰዎች፣ ሁለተኛዎቹ የጀሃነም ሰዎች ናቸው ጥርት ብለው በአንድ ፊት የወጡ። ሶስተኛ አስቸጋሪ ሰዎች አሉ። وهم المنافقون፣ ሙናፊቅ የሚባሉ ሰዎች ናቸው። ለዲን ልእስላም አደጋ አስቸጋሪ ማለት ሙናፊቆች ናቸው። በነቢያችን ጊዜ عليه الصلاة والسلام أول الإسلام ላይ ከሴት 90 ከወንድ 300 ናቸው። በመዲና ዋና መሪያቸው አብደላህ ብኑ ኡበይ ይባላል። ግን በየአካባቢው መሪ መሪ ያላቸው ይላል። የሚያጅብ በሻም መሪ ያላቸው፣ በመካ መሪ ያላቸው፣ በመዲና መሪ ያላቸው፣ መሪ መሪ ያላቸው፣ በየቀቢላው በተለየ በተለየ ቀቢላ መሪ ያላቸው፣ የበላይ መሪያቸው አብደላህ ብኑ ኡበይ ነው። አልመልዑን በመካ ባላባት ነው። ታላቅ ሰው ነው። አላህ ሽጦበት መልከኛ ነው፣ ጀሲም ነው፣ ፈሲህ ነው። እንደው ሌላ ነገር ነው። አላህ ታያ ተጀነት ከልክሎታል። ምን ይደረጋል? በኋላ ቁጥራቸውን አላህ እንጂ ሌላ ያውቀውም። ነቢያችን እስታሉ ድረስ ሶሃባው ከ125,000 በላይ ሆኗል ይላል። ከዛ ውስጥ ሙናፊቅ ቁጥሩ አይታወቅም። አብደላህ ብን ኡበይ የሞተ ዕለት ነቢያችን መልካም ውለታ ውለዋል። ቀሚሳቸውን ሰጥተዋል። ዑመር ቢከለክሎት እምቢ ብለው፣ ሶላት አትስገዱ ብለው ዑመር ከለከሉ። ሙናፊቅ ላይ አሰግዱም ብለው ሰይፈውን መዘዙ። ለምነው ቆሙበት። ተለህዱ አውጥተው ደግሞ ታቅፈው ዱዓ አረጉለት። ሲያሳ ማለት سياسة الخير። በዛ ምክንያት 1000 ሙናፊቅ ነው በአንድ ሌሊት ቶብቶ ተመልሶ ያደረው። መሐመድ ለአብደላህ ብን ኡበይ እንደ ተሰራ ለእኛማ በአውላሉ 1000 ሙናፊቅ ቶብቶ አደረ። አለዛ ቁጥሩ አይታወቅም። ሙናፊቅ ብሎ ማለት የእስልምና ስራ ይሰራል፣ ሙስሊም ነኝ ይላል፣ ውስጡ ካፊር ነው ማለት ነው። ስራውን አያምንበትም። ጀነትን እሳትን አላመነበትም። አላህን ይጎዳል ይጠቅማል ብሎ አልተቀበለም ማለት ነው። ሲፈልግ ወዲያ ይሄዳል፣ ሲፈልግ ወዲህ ይሄዳል። ሙናፊቅ ማለት እንደዚህ ያለ ሰው ነው። ዛሂሩ ሙስሊም መስሎ የእስልምና ተግባር እየሰራ ውስጡ ካፊር የሆነ ማለት مستتر الكفر። እንዲህ ያሉ ሰዎች ደግሞ ሶስተኛ ከፊል ሰዎች አሉ ይላል።
وباليوم الآخر وما هم بمؤمنين.
በመጨረሻ ቀን ያላመኑ እነሱ ሙእሚኖች አይደሉም። ትክክለኛ ሙእሚኖች እንዳይመስሏችሁ አትሞኙላቸው አለ አላህ።
يخادعون الله والذين آمنوا.
አላህን ይከዳሉ አለ። ወየት አግኝተው ይከዱታል? ሙእሚኖችንም ይከዳሉ አለ። የሚገኝ ጌታ የሚከዳ ጌታ ነውና። ለምን ነቢዩን ተከዱ፣ ሙእሚኖችን ታታለሉ፣ አላህን እንደከዱ አላህንም እንዳታለሉ ይቆጠራል። ሙእሚኖችንም ነቢዩንም የሚከዱ የሆኑ ሰዎች ናቸው።
وما يخدعون إلا أنفسهم وما يشعرون.
أي وما وبال خداعهم የክዳታቸው የማታለላቸው ጥፋቱ አይደለም፣ إلا على أنفسهم በራሳቸው ላይ እንጂ በሌላ አይደለም። ራሳቸውን ይጎዳሉ እንጂ አላህን አይጎዱም ብለህ ንገራቸው። وما يشعرون أن وبال خداعهم عليهم የማታለላቸው የክዳታቸው አደጋው ጥፋቱ በራሳቸው ላይ መሆኑን አያውቁትም። አሁን ሰው የጎዳን ይመስላቸዋል። ዲኑን የጎዳን ይመስላቸዋል። ነቢዩን የጎዳን ይመስላቸዋል። በትክክል የጎዱት ራሳቸውን ነው ይላል አላህ። አንድ ሰው ይህ ዓለም ላይ ወንጀል ቢወነጅል፣ ሰው ቢገል፣ ቢዘርፍ፣ ቢቀማ ራሱን ጎዳ እንጂ ሌላውን ሰው አይደለም የጎዳው። ለዛሂሩ ሌላ የጎዳ ይመስለዋል። ራሳቸውን እንደጎዱ አስረዳቸው፣ ንገራቸው።
في قلوبهم مرض فزادهم الله مرضا.
እንዲህ ያሉ ሰዎች በልባቸው ضعف الإيمان አለባቸው አለ። ደካማ እምነት ነው እምነታቸው። በሽታ የኒፋቅ በሽታ አለባቸው። مرض النفاق የኒፋቅ በሽታ በልባቸው ውስጥ አለ ይላል። فزادهم الله مرضا أي نفاقا على نفاق፣ ኒፋቅን በኒፋቅ ላይ ጨመረባቸው ይላል። ቁርአኑ ሲሰድባቸው፣ ሲጋለጡ፣ ሲወቀሱ እየባሰባቸው ይሄዳል። ኒፋቃቸው እየጨመረ እየጠነከረ ይሄዳል። አንድ ሰው ተደብቆ ተሰትሮ ሰው እንዳይሰማበት ሰው እንዳያውቅ ወንጀል ይሰራ የነበረ ሰው በዛ በወንጀሉ ተታማ ተተሰደበበት እልክ ይመስለዋል፣ በግልጽ ይሰራው። እነሱም ቁርአኑ ሲወቅሳቸው፣ ሲፈضሃቸው፣ ሲያጋልጣቸው እየባሰባቸው ይሄዳል። ኒፋቃቸው እየጠነከረ ይሄዳል። የሚገባው መቶበት መደንገጥ መመለስ ነበር። እንደ አድርጎ ኒፋቅን በኒፋቅ ላይ አላህ ይጨምርባቸው ጨመረባቸው።
ولهم عذاب أليم بما كانوا يكذبون.
በእነሱ ላይ አሳማሚ ቅጣት አለባቸው። ቢሰበቢ ከዚቢሂም በውሸታቸው በመዋሸታቸው ምክንያት ከባድ ወንጀል አለባቸው ብለህ ንገራቸው።
وإذا قيل لهم لا تفسدوا في الأرض
የተባሉ ጊዜ ጓደኛ የጓደኛውን ስራ ያውቃል። ነቢያችን እንኳ አላህ ታልገለጸላቸው በተቀር የበላይ ናቸው፣ ንጉስ ናቸው፣ ነቢይ ናቸው። የብዙውን ተንኮል በጣም አይረዱትም። ጥሩ ሰው ይመስላቸዋል። አብደላህ ብን ኡበይ ረኢሱል ሙናፊቂን ጥሩ ሰው ነው የሚመስላቸው። የሚቀመጠው በጎናቸው ነው። የልብሱ ነዟፋ ሌላ ነው፣ መልኩ ሌላ ነው፣ ፈሷሐው ሌላ ነው። አላህ እንዴት ያለ ፈሷሐ ቢሰጠው ነው ብለው ከቶም ያዓጅባቸዋል፣ ይገርማቸዋል እንጂ እንደው እንዲህ ያለ ተንኮል አለው ብለው በጣም አይረዱም። ግን ጓደኛ የጓደኛውን ሸር ያውቃል። ጓደኛ የጓደኛውን ሸር ያውቃል። ጓደኞቻቸው ተው፣ በመሬቱ አታበላሹ፣ ወንጀልም በመሬትም በወንጀል አታጥፉ ብለው የመከሯቸው ጊዜ
قالوا إنما نحن مصلحون.
እኛ አሳማሪዎች እንጂ አጥፊዎች አይደለንም። ما نحن إلا مصلحون፣ አሳማሪዎች እንጂ ሌላ አይደለንም ይላሉ ይላል።
وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون.
የተባሉ የተመከሩ ጊዜ ጓደኞች ጓደኞቻቸውን ሲመክሯቸው لا تفسدوا في الأرض፣ ኧረ በምድር ውስጥ ጥፋት አታካሂዱ፣ ተው ወንጀል አትወንጅሉ፣ ይጎዳችኋል ብለው የመከሯቸው ጊዜ
قالوا إنما نحن مصلحون.
እኛ አሳማሪዎች እንጂ አጥፊ አይደለንም ይላሉ። ክፋቱ እንግዲህ አላህ ሲጎዳ ወንጀለኛን ሰው ካፊርን ሲጎዳው ጥፋታቸውን አያሳውቃቸውም ማለት ነው። ሰውማ ጥፋቱን ታወቀ፣ ጥፋተኛ ነኝ እጎዳለሁ ማለት ታወቀ፣ ይቶብታል፣ ይመለሳል። ካፊሩ ይሰልማል፣ ወንጀለኛ ይቶብታል። እንግዲህ ክፋቱ ምንድነው? ጥሩ ሰሪ ነኝ፣ መጥፎ ስራቸው ጥሩ መስሎ ይታያቸዋል ማለት ነው። እኛ አሳማሪዎች እንጂ አጥፊዎች አይደለንም ይላሉ።
ألا إنهم هم المفسدون ولكن لا يشعرون.
አላ ንቁ ስሙ ማለት ነው። አላ አዳቱ ተንቢህ የማንቂያ ቃላት ነች። ንቁ ማለት ነው። ለምን አንዳንድ ሰው አካሉ እያለ ልቡም አይገኝ ሰው አለ። ልቡ ስራውም ይሄዳል፣ ሌላ ሾግልም ይሄዳል። ነቃ ብላችሁ ስሙ ማለት ነው። አጥፊዎች ማለት እነሱ ናቸው። ሙሉ አጥፊዎች እነሱ ናቸው። አጥፊዎች ናቸው፣ ጥፋታቸውን እወቁ፣ ተረዱ ብለህ ንገራቸው። ጥፋተኛነታቸውን አያውቁትም አላ። ጥፋተኛ ነን ማለት አይረዱም። እንዲህ ያሉ ናቸው እንጂ ጥፋተኛ ናቸው።